المصطفى عند ربه تبارك وتعالى الذي أرسل. ألا تعلم أن الله لم ينادي رسوله صلى الله عليه وسلم باسمه المجرد، بل وقد نادى على كل الأنبياء بأسمائهم المجردة. فقال تبارك وتعالى: يا آدم اسكن أنت وزوجك الجنة، يا نوح اهبط بسلام منا وبركات، يا إبراهيم قد صدقت الرؤيا، يا موسى لا تخف، يا يحيى خذ الكتاب بقوة، يا زكريا إنا نبشرك بغلام اسمه يحيى. فلما أراد أن ينادى على الحبيب مصطفى صلى الله عليه وسلم قال تبارك وتعالى: يا أيها النبي ربك ينادي تبارك وتعالى.
ለመሆኑ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ዘንድ ያላቸውን ክብርና ደረጃ እናውቃለን? አላህ ሱብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም አንድም ቦታ በቁርአን ውስጥ በሌጣው ስማቸው ጠርቷቸው አያውቅም። የሚገርመው ነቢያትን በሙሉ በሌጣው ስማቸው በቀጥታ የጠራቸው መሆኑ ነው። አደም ሆይ አንተ ከነሚስትህ በገነት ተቀመጥ፣ ኑህ ሆይ ከኛ በሆነ ሰላም በአንተ ላይና አንተም ጋር ባሉት ህዝቦች ትውልድ ላይ በሆኑ በረከቶችም የተጎናጸፍክ ሆነህ ውረድ። ኢብራሂም ሆይ ራእይቱን በእውነት አረጋገጥክ። ሙሳ ሆይ አትፍራ። ያህያ ሆይ መጽሐፉን በጥብቅ ያዝ። ዘከርያ ሆይ እኛ በወንድ ልጅ ስሙ ያህያ በሆነ ከዚህ በፊት ሞክሼ ባልተደረገለት እናበስረሃለን። ሰይዳችንን ሀቢባችንን ሊጠራቸው ሲፈልግ ግን አንተ ነቢይ ሆይ ጌታ እንዲህ በማለት ነው የጠራቸው። ልብ በል፣ አላህ ለነቢያችን ሰለላሁ ዐለይሂ ወሰለም ካለው ውዴታ የተነሳ በስማቸው በቀጥታ ሙሐመድ በማለት ጠርቷቸው አያውቅም። ቁርአንን ሙሉውን ብትመለከቱ ከፋቲሃ እስከ ሱረቱ ናስ ድረስ አታገኙ። አንተ ነቢይ ሆይ አላህን ፍራ፣ ከሃዲዎችንና መናፍቃንንም አትታዘዝ። አንተ ተከናናቢው ሆይ ሌሊቱን ሙሉ ጥቂት ሲቀር ቁም፣ ስገድ። አንተ ልብስህን ደራቢው ሆይ ተነስ፣ አስጠንቅቅም። ሱብሓነላህ። አላህ ስብሓነ ወተዓላ ረሱል ሰለላሁ ዐለይሂ ወሰለምን ከመልእክተኝነታቸውና ከነቢይነታቸው ጋር ሳያቆራኝ ሙሐመድ በሚል በቀጥታ ስማቸው ጠርቷቸው አያውቅም። ሙሐመድም መልእክተኛ እንጂ ሌላ አይደለም። አላሁ አክበር። ተመልከቱ እስቲ፣ ሙሐመድም መልእክተኛ እንጂ ሌላ አይደለም። ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነቢዮች መደምደሚያ ነው። ልብ በሉ፣ ከስማቸው ጋር መልእክተኛነትና ነቢይነት ተጠቅሰዋል። ይህ የሚያሳየው አላህ ለመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ያለውን ውዴታ ነው። በሌላም አንቀጽ ላይ የአላህ መልእክተኛ ሙሐመድ እነዚያም ከእርሱ ጋር ያሉት ወዳጆቹ በከሃዲዎቹ ላይ ብርቱዎች፣ በመካከላቸው አዛኞች ናቸው ይላል። ኮነኚህ ቆሻሾች ኩፋሮች በሙስጠፋ ሰለላሁ ዐለይሂ ወሰለም ላይ ነው ምላሳቸውን የሚያረዝሙት፣ ምላሳቸውን የሚያሾሉት። ረሱል ሰለላሁ ዐለይሂ ወሰለምን መውደድ እርሳቸውን በመከተል ካልሆነ በስተቀር በሌላ ሊሆን አይችልም፣ በፍጹም ሊሆን አይችልም። እዚህ ጋር በደንብ ትኩረት ሰጣችሁ ባስተውሎት አድምጡ። ባዶ ሰላማዊ ሰልፍ በመውጣት ውዴታን መግለጽ አይቻልም። ባዶ ሰላማዊ ሰልፍ በመውጣት አይደለም። ተረዱኝ። የሰላማዊ ሰልፍን ተጽዕኖ እያጣጣልኩኝ አይደለም። በፍጹም በፍጹም እንደዛ አይደለም እያልኩኝ ያለሁት። እንደውም እኔ ሰልፍ መውጣታችን የግድ ነው ነው የምለው። ለረሱል ሰለላሁ ዐለይሂ ወሰለም ያለንን ፍቅር በአደባባይ በግልጽ ልናሳይና ልንገልጽ ይገባል። ነገር ግን ውዴታችን፣ ፍቅራችን እርሳቸውን ከመከተል ጋር የተቆራኘና የተሳሰረ መሆን ይኖርበታል። በዓቂዳም፣ በስብዕናም፣ በአስተዳደርና በፍርድም እርሳቸውን የተከተልን መሆን አለብን። ይህን በየቦታው ደጋግሜ ደጋግሜ እናገረዋለሁ። እውን መልእክተኛውን ሰለላሁ ዐለይሂ ወሰለምን ትወዳቸዋለህ? እውን ረሱል ሰለላሁ ዐለይሂ ወሰለምን ትወዳቸዋለህ ወይ? እሺ ጥሩ። ታዲያ እርሳቸውን ትከተላለህ? ረሱልን ወዳለሁ ረሱልን ወዳለሁ ማለት ብቻውን ምንም ማለት አይደለም፣ ምንም አይጠቅም። እውነት ረሱልን ትከተላለህ ወይ? እዚህ ጋር ነው ቁም ነገሩ። አላህ ስብሓነሁ ወተዓላ እንደዚህ ብሏል፣ በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና ኃጢአቶቻችሁንም ለእናንተ ይምራልና አላህም መሐሪ አዛኝ ነው።
هذا محبة رسول الله صلى الله عليه وسلم كفر وإسلام. أنى يرتقي هذا بذلك أيها اللاهون؟
በትክክል በእውነት ረሱል ሰለላሁ ዐለይሂ ወሰለም እንደምትወድ የሚታወቀው እርሳቸውን በዓቂዳም በስብዕናም በፍርድም ስትከተል ብቻ ነው።
محبة رسول، وأنتم الناس كلهم من أمة رسول الله ينتسبون إلى الإسلام، يحملون أتباع الإسلام، يسجدون لبردعة.
እስቲ የሙስሊሞች ዓቂዳ ረሱልን ሰለላሁ ዐለይሂ ወሰለም እንወዳለን ከማለታቸው አንጻር የቱ ጋ ነው ያለው? የቱ ጋ ነው ያለው? እስቲ ይሄው እንወዳቸዋለን ባዮች ለቀብሮች ስጁድ እያደረጉ አይደለም እንዴ?
بردعة هذا والله جل وعلا.
ቀብሮችን እየተማጸኑ አይደለም እንዴ?
أقول ذلك من صميم قلبي،
ቀብሮችን ድረሱልን እያሉ እየተጣሩ አይደለም እንዴ?
وأنا لست باكستاني.
ቀብሮችን ከክፉ ጠብቁን ብለው እየተጠበቁባቸው አይደለም እንዴ?
الذي يفعل ما يريد يفعل، هذا ليس محبة رسول الله أبدا.
ይህ ነው ታዲያ ረሱልን መውደድ? ይህ ነው ወይ? ኩፍርና ኢስላምን እየቀላቀሉ ነው እንዴ ረሱልን መውደድ?
يقول صلى الله عليه وسلم: لا يؤمن أحدكم حتى يكون هواه تابعا لما جئت به.
እናንተ በዲን የምትጫወቱ ቧልተኞች ሆይ፣ አዎ እናንተ ቧልተኞች ሆይ፣ እነኚህ ሁለቱ በፍጹም መቼም ሊቆራኙ አይችሉም።
كل ما جاء مع رسول الله لابد أن تتبعه،
መቼም አንድ ሊሆኑ አይችሉም።
لابد.
ይህ ነው ረሱልን መውደድ? የሙሐመድ ኡማ ሆነው ሙስሊም ነን እያሉ በኢስላም ስም እየተጠሩ ለዚህ ግለሰብ ይሰግዳሉ።
محبة رسول الله عقيدة وسلوكا وحكما،
ለዚህ በእውነቱ በጣም የሚያሳፍር አስጠሊታ ነገር ነው።
لابد أن نتبع رسول الله في دين رسول الله صلى الله عليه وسلم.
ወላሂ ይህን የምለው ከልብ በመነጨ ወንድማዊ ስሜት ነው።
هو الذي جاء بالإسلام
እኔ ፓኪስታናዊ አይደለሁም፣
وهو الذي جاء بالهدى.
ግን ሁሉም ማድረግ የፈለገውን እንዳሻው ሲያደርግ ስመለከት ውስጤ ይነካል።
رسول الله صلى الله عليه وسلم: قل إن كنتم تحبون الله فاتبعوني،
ይህ በፍጹም ረሱልን መውደድ ሊሆን አይችልም፣ አይደለምም። በፍጹም። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣
فاتبعوني. عقيدة وسلوكا. أين عقيدة المسلمين؟
አንዳችሁም ስሜቱና ዝንባሌው እኔ ይዤ ለመጣሁት መመሪያ ተከታይ እስካልሆነ ድረስ አላመነም ነው ያሉት።
أين عقيدة المسلمين في المسلمين؟ كم من الناس، ملايين من المسلمين لا يزالون يسجدون للقبور
ማንኛውንም ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ነገር የግድ ልንከተለው ይገባል። የግዴታ፣ የውዴታ አይደለም፣ የግድ የግድ።
ويعلقون التعاويذ في أعناقهم وأيديهم وأرجلهم.
ረሱል ሰለላሁ ዐለይሂ ወሰለምን በዓቂዳም በስብዕናም በፍርድም መውደድ ማለት የግድ ረሱል ሰለላሁ ዐለይሂ ወሰለም በእርሳቸው ዲን ውስጥ ሆነን መከተል ማለት ነው።
تسأله: يا أخي الكريم، أليس الله بكاف عبده؟ يقول yes.
ረሱል ሰለላሁ ዐለይሂ ወሰለምን በእርሳቸው ዲን ውስጥ ሆነን መከተል ማለት ነው።
الله كافي، الله كافي. تقول له: لماذا تعلق التعاويذ والله موجود؟
እርሳቸው ናቸው ዲነል ኢስላምን ያመጡልን። ቀጥተኛውን ምሪት ያሳዩን እርሳቸው ናቸው።
أليس الرسول هو الذي علمك بأن الله واحد؟
በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ። ተከተሉኝ ሲል ምን ማለት ነው?
لماذا لا تتبع رسول الله في عقيدة رسول الله صلى الله عليه وسلم؟
ተከተሉኝ በዓቂዳ። የእርሳቸው ዓቂዳና የእኛ ሙስሊሞች ነን ባዮች ዓቂዳ የትና የት ናቸው?
البدعة، أصبحت بدعة في الإسلام
እስቲ የሙስሊሞች ዓቂዳ በሙስሊሞች ውስጥ የቱ ጋ ነው የሚገኘው?
باسم محبة رسول الله، مولد رسول الله، يحتفلون بمولد رسول الله باسم محبة رسول الله.
ስንትና ስንት ሚሊዮን ሙስሊሞች ዛሬም ድረስ ለቀብሮች ሱጁድ ከማድረግ አልተወገዱም። በአንገታቸው፣ በክንዶቻቸው፣ በእግሮቻቸው ላይ ከክፉ ይጠብቁናል፣ ይከላከሉናል በሚል እምነት የተለያዩ ነገሮችን ያንጠለጥላሉ።
هذا محبة رسول الله. أليس أبو بكر أولى بكم أن ينتهجوا حفلة مولد رسول الله؟
ከነኚህ ወገኖች አንዱን አላህ ለባሪያው በቂው አይደለም እንዴ ብለህ ብትጠይቀው አዎ አዎ አላህ በቂ ነው፣ አላህ በቂ ነው ይልሃል።
لما مات رسول الله كم من الصحابة احتفلوا بمولد رسول الله؟
እሺ ታዲያ ለምን ይህን በአንገትህ ላይ አንጠለጠልክ?
أنى لكم هذه المذهب وأنى لكم هذه المسألة.
አላህ አለ እርሱ ይጠብቅሃል አይደል እንዴ ስትለው መልስ የለውም። ረሱል ሰለላሁ ዐለይሂ ወሰለም አላህ አንድ ነው ብለው አይደል እንዴ ያስተማሩን?
هذا هو رسول الله صلى الله عليه وسلم.
ታዲያ ለምንድን ነው ረሱልን የማትከተለው?
بدعة وشرك وخرافات.
ለምን የእርሳቸውን ዓቂዳ ተውክ እኮ? ለምን?
محبة رسول صلى الله عليه وسلم بالبدعة،
ቢድዓ በኢስላም አደገኛው ጉዳይ ነው። ዛሬ ቢድዓ እየተስፋፋና እየተሰራጨ ያለው በረሱል ሰለላሁ ዐለይሂ ወሰለም ውዴታ ስም ነው።
مولد، موسيقى في دين رسول الله صلى الله عليه وسلم، وندعي بمحبة رسول الله صلى الله عليه وسلم.
ለምሳሌ የረሱል ሰለላሁ ዐለይሂ ወሰለምን የልደት ቀን ረሱልን መውደድ በሚል ስምና ሽፋን ያከብራሉ። ይህ ነው ረሱልን መውደድ? አቡበከር ረዲየላሁ ዐንሁ ከእናንተ የበለጠ የረሱል ሰለላሁ ዐለይሂ ወሰለምን ልደት ቀን በማክበር የተገባ አይደለምን?
مش ممكن أبدا المحبة إلا أن نرجع إلى كتاب الله وإلى سنة رسول الله على فهم السلف الصالح، ليس على فهم كل واحد، على فهم سلف الصالح، ليس على فهم كل واحد.
እስቲ ንገሩን፣ ከሰሓባዎች ስንቶቹ ናቸው የረሱል ሰለላሁ ዐለይሂ ወሰለምን መውሊድ ቀን ያከበሩ? የረሱል ሰለላሁ ዐለይሂ ወሰለምን የልደት ቀን ያከበሩ? ከየት ነው ይህን መዝሀባችሁን ያወረሳችሁት? ከየት ነው ይህን ጉዳይ ያወሰዳችሁት? እንዴት እኮ እንዴት ነው ይህን ረሱልን መውደድ ሊሆን የሚችለው?
لا،
እንዴት ነው ይህ ረሱልን መውደድ ሊሆን የሚችለው?
الكتاب والسنة
ሽርክ፣ ቢድዓ፣ መሰረት የለሽ ዝባዝንኬ ረሱልን መውደድ ሊሆን ይችላል?
على فهم الصحابة الكرام.
በፍጹም አይሆንም። ረሱልን መውደድ የሚገለጸው በቢድዓ ነው?
انظر إلى هؤلاء الجبانية، هؤلاء البريلوية، مشركون يستغيثون بالقبور ويعبدون القبور.
መውሊድ እየተባለ ሙዚቃ ጭፈራ ነው የረሱል ሰለላሁ ዐለይሂ ወሰለም ዲን ሊሆን የሚችለው? መውሊድ እየተባለ ሙዚቃ ጭፈራ ነው የረሱል ሰለላሁ ዐለይሂ ወሰለም ዲን ሊሆን የሚችለው?
هؤلاء المعتزلة، هؤلاء الأشاعرة، هؤلاء كل الفرق.
ይህን እያደረግን ረሱልን እንወዳለን ስንል አናፍርም? ትንሽ አናፍርም?
أتعرفون أن أهل الحديث هم الذين يحبون رسول الله صلى الله عليه وسلم؟
በፈለገው መመዘኛ በፍጹም ይህ ረሱልን ሰለላሁ ዐለይሂ ወሰለም መውደድ ሊሆን አይችልም። እርሳቸውን መውደድ ወደ አላህ ኪታብ ቁርአን፣ ወደ ረሱል ሰለላሁ ዐለይሂ ወሰለም ሱና በሰለፎች ግንዛቤ ላይ ሆነን መመለስ ነው።
أهل الحديث هم الذين يريدون رسول الله صلى الله عليه وسلم، لأنهم يقرؤون أحاديث رسول الله صلى الله عليه وسلم ويتبعون ما في الحديث رسول الله صلى الله عليه وسلم.
እስቲ ነቅሸበንድያንን ቤሬሊያውያንን ተመልከቱ። ቀብሮችን ያመልካሉ። ቀብሮችን ድረሱልን እያሉ ይጣራሉ። ሙዕተዚላዎችና አሻዒራዎችም ተመልከቱ። ሌሎችንም አንጃዎች ተመልከቷቸው። ሁሉም ረሱልን እንወዳለን ይላሉ።
ما في وقت،
ነገር ግን በትክክል በእውነት ረሱል ሰለላሁ ዐለይሂ ወሰለምን የሚወዱት አህሉ ሱና ሐዲስ፣ አህሉል ሐዲሶች ናቸው።
يقولون الآن ما في وقت. اللهم صل على محمد
አህሉል ሐዲስ በትክክል በእውነት ረሱልን ሰለላሁ ዐለይሂ ወሰለምን ይወዳሉ። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ አስተምሮት ያነባሉ፣ ይማራሉ። በዚያ ሐዲስ አስተምሮት መሰረት ነው የሚከተሉት። በዚህ ሐዲስ አስተምሮት ላይ ያለውን ብቻ ነው የሚከተሉት። ጊዜ የለህም እያሉኝ ነው እንግዲህ። ስለዚህ ሐሳቤን ባልቋጭም ለማቆም እገደዳለሁ።
محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم ارزقنا المحبة الحقيقة لرسولك صلى الله عليه وسلم. اللهم ارزقنا المحبة الحقيقة لرسولك صلى الله عليه وسلم. وأقول قولي هذا وأستغفر الله لي ولكم.